እንዴት አደራችሁ? አሁን 12 ሰዓት ነው። Like ጠዋት 12 ሰዓት ነው ያለው። ኤርፖርት ማደርሰው እቃ ነበረኝ። እቃዬን አደረስኩኝና አሁን ወደ ቤት እየተመለስኩኝ ነው ማለት ነው። So ምንድነው የምናደርገው? 75 days challenge ጀምራለሁ። የ75 ቀን challenge ማለት ነው። ለማድረግ ያሰብኳቸው ነገሮች I will get my mind right, I will get my body right, I will get my health right እና ህይወቴ ላይ ያለውን ነገር ለማስተካከል እንግዲህ በዚህ በ75 ቀን ውስጥ አዲስ habit build አደርጋለሁ ማለት ነው። Consistent አልነበርኩኝም ጂም ስሰራ፣ even ቴኳንዶም like እንደዚህ consistently እየገባው አልነበረም። So በዚህ በ75 ቀን ውስጥ የሆነ ነገር እጀምራለሁ ልና ያቅተኝና እተወዋለሁ። Like የሆነ ነገር ጀምሬ አቋርጠዋለሁ። Consistently አላደርገውም። Even ሁላ እንደዚህ አይነት content YouTube ላይ ሰርቼ አላውቅም ከዚህ በፊት። So ይሄኛውን part of my life ታዩታላችሁ ማለት ነው። Like weekly post አለው። I'll try to be consistent እና ሳምንት በሳምንት ያደረግኳቸውን ነገሮች እየሰራው በሳምንት weekly vlog ይኖረናል። ከቅርብ ጊዜ ወዲህ በጣም አልኮል ተጠቃሚ ሆኜ ነበር። አንደኛ ይሄኛውን challenge ያዘጋጀሁበትን ምክንያት ምንድን ነው? ያው healthy የሆነ lifestyle build ማድረግ አለብኝ። አንዳንድ ጊዜ ጥሩ ስሜት ላይ በማልሆንበት ሰዓት እንደ መፍትሄ ያየሁት አልኮል ነበረ። እሱ እየጎዳኝ ስለሆነ እሱን ለማቆም አስቤያለሁ። የኛውንም challenge የምጀምርበት ዋናው ምክንያት ለዛ ነው ማለት ነው። አንዳንድ ጊዜ መጥፎ ስሜት ውስጥ ልትገቡ ትችላላችሁ። When you feel down ብዙ ነገር እንደ ሱስ ምናምን ነገር መፍትሄ ይሆናል። አብዛኛውን ጊዜ በወጣቶች ላይ የሚታይ ነገር ስለሆነ so አሁን ደግሞ like healthy የሆነ lifestyle create አደርጋለሁ ማለት ነው። በዚህ 75 ቀን ውስጥ አልኮል የሚባል ነገር አልነካም። እንዴት ናችሁ? ቆይ አንዴ፣ እንዴት ናችሁ? ውሃ አልጠጣ ብዬ ነው። እንደዚህ በዚህ በሚያምር ጠዋት በጠዋት ተነስቼ እንግዲህ ያው እሁድ ነው፣ ሰንበት ነው። ዛሬ ምን ለማውራት ፈልጌ ነው? View ን አይታችሁታል። የሌለ ያበደ view ማለት ነው። የምር አይቆጨኝም ይህንን ቤት በመከራየቴ። ጠዋት ስትነሱ ያለው vibe ሙሉ አዲስ አበባ ነው የሚታየው አልኳችሁ፣ አልገባችሁም? I'm just living life, man. So ዛሬ ምን ለማውራት ፈልጌ ነው የመጣሁት? ከዚህ በኋላ ምን አይነት ነገር ለመፖሰት አስቤያለሁ። የ75 ቀን challenge አዘጋጅቻለሁ እና ዛሬ ጠዋት ላይ ጥሩ mood ላይ አልነበርኩኝም። Just ቤተክርስቲያን ሄድኩኝ ምናምን ነገር፣ ማዘርጋ ምናምን ነገር ያው ደረስ ብዬ ምናምን ተመለስኩኝ እና ምንድን ነው መሰላችሁ፣ የ75 ቀን challenge ለመስራት አስቤያለሁ። So ለ75 ቀን ከነገ ጀምሮ፣ ዛሬ ሰንበት ነው፣ ከነገ ጀምሮ ለ75 ቀን የሆነ routine ይኖረኛል። በዛ routine መሰረት ራሴን አሻሽላለሁ ማለት ነው። ያንን routine በመከተል ህይወቴ ላይ ለውጥ ለማምጣት አስቤያለሁ እና like በሳምንት ሁለቴ ምናምን ቴኳንዶ ይኖራል እና ከስራ ጋርም ምናምን ነገር ላይመቻቸኝ ይችላል፣ ግን just ቢያንስ በሳምንት I'll be committed ወደ ቴኳንዶ እሄዳለሁ። ጂም ደግሞ እሰራለሁ። ጂም ጠዋትና ማታ 45 45 ደቂቃ። Actually like ጠዋትና ማታ ጂም አልገባም፣ ግን ጠዋት ከገባው ከሰዓት outdoor ወይ ሮጣለሁ ወይ something ለ45 ደቂቃ። ከሰዓት ደግሞ ምገባ ከሆነ ጠዋት ተነስቼ እሮጣለሁ። ጠዋት የሚሆን አይመስለኝም፣ ምክንያቱም እህትና ወንድሞቼ ትምህርት ቤት ምናምን ስለማደርስ ከዛ ስራ ምናምን ስለሚኖር ትንሽ schedule ኧ የተመታች ልትሆን ትችላለች። እና ምንድነው በሚቀጥሉት 75 ቀናቶች አዲስ habit build እናደርጋለን። ቪዲዮ edit ማድረግ ይኖርብኛል። ከዛ ያለኝን progress ፎቶ ምናምን ነገር እያረኩኝ organize አድርጌ ይቀመጥ እና at the end of the 75ኛው ቀን I'll share my journey ማለት ነው። ግን before that weekly vlog ይኖረናል።
Consistency like consistent ለመሆን እየሞከርኩኝ ነው፣ ግን actually አሁን ከዚህ በኋላ more consistent እየሆንኩኝ እሄዳለሁ። ያው ራሳችንን እያስተካከልን ነው። ያው እንግዲህ በዚህ ሰዓት ደግሞ ወንድ ልጅ በ20 ዓመቱ ካልቆረጠ በ40 ዓመቱ ይቆረጥለታል ማለት ነው። አይ የምር ህይወቴን በጣም ማሻሻል እፈልጋለሁ፣ በጣም ማለት ነው። ይህንንም ዩቲዩብ የጀመርኩት አንደኛ ነገር like የምፈልገው አይነት lifestyle መኖር እፈልጋለሁ እና ያው ማድረግ የሚጠበቅብኝን አደርጋለሁ። እናንተ ደግሞ like ብትነግሩኝ እንደዚህ እንደዚህ አድርግ፣ እንደዚህ እንደዚህ አድርግ የምትሉኝ ነገር ካለ በጣም ደስተኛ ነኝ comment ኣችሁን ለመቀበል። Like ያው anyways ህይወት ደስ ትላለች። ያው ጠዋት ላይ ላዋራችሁ ብዬ ነው። በጣም ደስ ይላል፣ ህይወት ደስ ይላል፣ በጣም ደስ ይላል። Have to take responsibilities ምናምን ነገር፣ ህይወት ላይ responsible መሆን አለብን እና አንዳንድ እንድሰራቸው የምፈልጓቸው ቪዲዮዎች ካሉ ምን አይነት ቪዲዮ መስራት አለብኝ እስቲ comment ላይ ማስቀምጡልኝ እና ምን አይነት ቪዲዮዎች ትጠብቃላችሁ? ምን አይነት ነገሮች በእኔ life ላይ ማየት ትፈልጋላችሁ? ዩቲዩብ ስጀምር ለምንድን ነው የጀመርኩት? Mainly purpose ኡ ለሰው inspiration ለመሆን ነው። I don't care አሁን ላይ የማገኘው view፣ በእኔ ህይወት ሰው ይማርበታል ብዬ ስላሰብኩኝ ነው። እና class ምናምን ነገር እየተማርኩኝ ነው ያለሁት። Family business ውስጥ ነው የምሰራው እና እንደ construction business ውስጥ ነው የምሰራው እና በዚህ ደግሞ ጎን ለጎን ይህን ዩቲዩብ ጀመርኩኝ። So ያው መቼም ሁላችንም ውስጣችን የምንፈልገው ነገር አለ። ያ ነገር አውጥተን ስንጠቀመው የሆነ fulfilled የሆነ ህይወት መኖር እንችላለን ብዬ ስለማምን ነው። እና እኔ ውስጤ ከበፊት ጀምሮ ይህን ዩቲዩብ መጀመር ፈልግ ነበር። እንዳሰብኩ ሁል ጊዜ አይሆንም እና አሁን responsible ሆኜ ይሄን ውሻ ልግደለው እንዴ? እናቴ ትሙት የሚመስል መምታት ነበረ። ሲያስጠላ በዚያ አላስወራልኝ። ቁም ነገር ሰውራ እየበጠበጠኝ። ያው ምንድን ነው፣ ያው basically I'm trying to be a content creator እና አሁን ላይ I'm at the point of my life where focus ማድረግ እንዳለብኝ content create ማድረግ ቀጥላለሁ ማለት ነው። So የምፈልገው አይነት lifestyle መኖር እጀምራለሁ ማለት ነው። So ራሴ ካልጀመርኩት ማን ይጀምርልኛል? ማን ይጀምርልኛል? I'm trying to be a content creator እና ይህንን መልእክት፣ ይህንን ቪዲዮ የምታዩ ሰዎች ደግሞ like please like and subscribe። Yeah, ይህን ይመስላል።